አዲስ አበባ ትሄዳለህ፣ እናገኛታለን፣ እናወራታለን። ከዛ በኋላ እሰየው ከሆነ ማሳመን ቻንሳችን ያለው ነገር እንነግራታለን።
እኔ ራሴን ስለማውቀው ነው። የእሷንም ህይወት ከማበላሸው ሄጄ ከምበጠብጣት ያለውን ነገር እናንተ በሀሳብ እርዱኝ። ያለውን ነገር እኔ እሷ እንዴት እንደምተዋት፣ ምክንያቱም እዚህ ጋር እኔ በጣም ነው እየተጎዳሁ ያለሁት።
አዲስ አበባ እንሂድና ያለው ነገር እዛ ብንጨርስ ምን ትላለህ?
ማለት?
ማለት በቃ አዲስ አበባ ሄደን ሀይሚን ብናገኛት።
ኧረ የማይሆን ነገር ነው። እኔ አላረገውም። አልሄድም። እየጎዳኝ ነው። ምናልባት የሌላ ሀገር ልጅ ብትሆን ኖሮ አገሩን ስለማታየው ስለማታስታውሳት
ሰላም ሰላም፣ ውድ ያሹ ግሬስ ቤተሰቦችና family ዎች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሰላማችሁ ይብዛ እያልን ዛሬ ባሹ ቤት ተከስተናል እና አዲስ ነገር ይዤላችሁ መጥቻለሁ። ማለት ያው ባሹ ቤት ነው ግን እና ወንድሜ እንደምታውቁት ነገሩን ከመቀጠል በፊት ግን ሰላም በላቸውና እንቀጥለው ወንድሜ።
ሰላም ውድ ያሹ ግሬስ family ዎች እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ከብዙ ነገር መጥቻለሁ፣ ተመልሻለሁ። አንድ ሁለት ቀን ጠፍቼ ነበር፣ 3 ቀን ነው። ዛሬ ተመልሻለሁ። ያው ብዙ ነገር happen ቢያደርግም ያው መጥቻለሁ። ብቻ ሁላችሁም ያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም።
እሺ ቤተሰቦቻችን፣ እና ዛሬ የመጣንበት ነገር ቢኖር አንድ ነገር አለ። ወንድማችን አሹ እንግዲህ እንደምታውቁት ይሄ ሳምንቱ ሙሉ በቃ ምን ልበላችሁ በቃ ያለፉት ቀናቶች እያንዳንዳቸው እንግዲህ ተክዞ አዝኖ በተለቀቁ ቪዲዮዎችም ላይ አይታችሁ ሊሆን ይችላል። እና ዛሬ አንድ ጥያቄ ላቀርብለትና እና እስቲ የእሱን መልስ ምን ይሆናል አሊያ እስቲ ይመለሳል አይመለስም የሚለው ነገር ለማየት ነው። እና ወንድሜ ስለ ከሀይሚ ጋራ ያለ ነገር በቃ አለ አይደለ በጣም ይባስ ከቀን ወደ ቀን እየጨመረብን ያለው እና ስለዚህ ይህ ነገር ለማድረግ ወስኛለሁ አትልም? ማለት እኔ እንጃ ከቀን ወደ ቀን አፈቀርኳት ወደድኳት ምናምን ብቻ ከአንደበት በጣም ብዙ በጣም ብዙ የሚወጣ ቃላቶች አሉ፣ ግን ምንም መግለጽ አልቻልክም ሚዲያ ላይ ለምን እንደሆነ እኔ አላውቅም። እነሱም እንዲያውቁልህ እኮ መናገር
ያልገል ማለት ሚዲያ ያላወጣሁት ምክንያት አንተ ታውቃለህ አይደል? የልጅቷን ህይወት ላለማበላሸት ነገሮቹን በእሷ በኩል እንዳይበላሽ ነው አይደል ዝም ያልኩት። ለዛ ነው እንግዲህ ቤተሰብ አሁን ለምሳሌ ብዙ አብዛኞቹ ያወቁ አልመሰለኝም፣ ያልተረዱ ያልመሰለም። ሁሉም እውነታው ሲገባው አንድ ቀን ሁሉም አፉን ይይዛል። ግን ችግር የለም ማለት እኔ ብዙ ነገር ከነሱ ጠብቄ ነበር ከቤተሰብ፣ ምክንያቱም ብዙ ነገር ያስተካክሉልኛል፣ ይመክሩኛል ብዬ ነበር። ግን አብዛኛው ያው negative ነው comment የሚሰጡት። ችግር የለውም ያበረታታል እንጂ እንትን አይልህም ማለት ቢያንስ ከእኔ ምናልባት የማዳም ቅመሞች ያው አብዛኞቹ ውጭ ሀገር ናቸው ቤተሰቦች ያው በፍቅር ያሉ ይመስለኛል እና ቢያንስ ብዙ ነገር አሳልፈው ሊሆን ይችላል እና ከነሱ እኔ ብዙ ነገር እጠብቅ ነበር። ማለት በቃ ያለውን ነገር አሼ በዚህ ሂድ፣ በዚህ በኩል ሂድ፣ አይዞ በርታ ምናምን ይሄ ነገር እንደዚህ አይሆንም ይሉኛል ብዬ ብዙ ነገር ጠብቄ ነበር። ቢያንስ ከነሱ ትንሽ ነገር ጠብቄ ነበር። ግን አብዛኛው negative comment ነው የሚሰጠው። ያ ደግሞ ነገሩን እንዲበላሽ ነው ያደረገው እንጂ ጥሩ ነገር እንዲሆን እኔ እሱም ወንድሜ ነው፣ እሷም በጣም እወዳታለሁ። ብዙ ነገር ለእሷ ብዙ ጥሩ ነገር ነው የምመኝላት። ግን እኔ አላቅም ልተው ፈልጋለሁ፣ ግን ልቤ ሊተው አልቻለም። ማለት ነገሩን እኔ በቃ አይምሮ ውስጥ የሆነ ከራሴ ጋር አወራና ልተው ፈልጋለሁ፣ ግን ቤተሰብ ማለት እኔ አላቅም። አንድ ነገር እናታችሁ ልተዋት በፍጹም አትችሉም። ማለት እኔም ልክ እንደ እናቴ ነው የምወዳት ማስበላት፣ ከዛ በላይ ነው። እና ቤተሰብ ልተው ፈልጋለሁ፣ ግን ከእናንተ ብዙ ነገር እኔ ፈልጋለሁ። አሁንም ቢሆን ከዚህ በላይ መጎዳት አልፈልግም። ከዚህ በላይ ማሰብም አልፈልግም። ግን እኔ ማለት ቤተሰብ ግሬስ family ቤተሰቦች እንደምወዳችሁ ሁሉ እናንተ ደግሞ ይሄን ነገር እንደ ቀላል አይታችሁ ሳይሆን ለእኔ ጥሩ ነገር ማለት በምክር እንደዚህ አርጋሼ በዚህ በኩል ሂድ፣ ይሄ ነው ነገር ለእሷም ጥሩ ማለት ነገር ህይወቷ እንዳይበላሽ እፈልጋለሁ። ምክንያቱም አንድ የኔ ነው ማለት።
አይቻልም። አንድ ሰው ስላፈቀረ ብቻ የኔ ናት ማለት አይቻልም። ስለዚህ ምንድነው ቤተሰብ እኔ የምፈልገው ከእናንተ በቃ በሀሳብ እንድታበረታቱኝ ነው። እኔ እዚህ ጋር ነገ ላይ ተጎድቼ እሷን ህይወት ከማበላሸው አሁን ላይ ይሄ ነገር እንዴት እንደሚሆን በቃ እኔ ልቶ አስብና ልቶ እየቻልኩ አይደለም ማለት በቃ ልቶ እፈልጋለሁ፣ የእሷን ህይወት እንዳይበላሽ ብዬ ልቶ እፈልጋለሁ ግን አልቻልኩም። አይምሮ ሊተወኝ አልቻለም። ስራ ቦታ ጥሩ ነገር እየሰራው አይደለም። ስራ ቦታ እየገባው አይደለም። ሶስተኛ ቀኔ ነው ዛሬ ስራ ከገባው እና ነገሩ የእሷም ህይወት እንዳይበላሽ እፈልጋለሁ። ስለዚህ እኔ እሱ ጓደኛዬ ነው፣ ወንድሜ ነው። የእሱንም ማለት ከማስቀይመው ከማስከፋው ቢያንስ ቤተሰብ እኔ የሆነ እንዲል ነገር እንዲለኝ ነው የምፈልገው። በሀሳብ ደረጃ በምክር ደረጃ እንዲያበር የሆነ በቃ በሀሳብ እንዲደግፉኝ ነው የምፈልገው። ግን ነገ ምክንያቱም እኔ አሁን በዚሁ ከቀጠለ ይሄ ነገር የእሷንም ህይወት ጨምሬ የብሩክንም ህይወት ጨምሬ ነው የማበላሸው። እነሱን ላለያያቸው ነው የምችለው። ምክንያቱም እኔ ሀሳቤን በቀጠልኩ ቁጥር ነገሮች ነው የሚበላሹትና ቤተሰብ እኔ ከዚህ በላይ በጣም እንትን እያልኩ ነው። በጣም ውስጤ እንትን እያለ ነው።
እሺ፣ ስለዚህ ያ ማለት እንግዲህ ሰምታችሁታል ያለውን ሁሉንም ነገር እያንዳንዱ ሰምታችሁታል። ግን ከሰማችሁት ስራ ከገባው 3 ቀን ሆኖኛል እና ሁለታቸው መሀል ላይም ልገባም አልፈልግም ነበረ፣ ግን በቃ አልቻልኩም ነው እያለ ያለው። ስለዚህ ያ ማለት ለእናንተ ካልነገራችሁ ለእሷ ካልነገራት ማን ይረዳዋል? ማን ይታወቀዋል? እሱ ሁሌ እያወራ ያለው እንግዲህ ካጠገቡ ላለው ሰው ነው። እንግዲህ ከዚህ በፊትም የምታውቁት መልካም ላይም እኔም ሰዎቻችን እንግዲህ እንደሰማችሁት ነው። እኔ ቢያንስ ቢያንስ እስኪ አንድ ነገር ላደርግለት ወስኛለሁ፣ በእኔ በኩል ማለት ነው። እንግዲህ 3 ቀን ስራ አልገባሁም፣ እንደዚህ ስራ ልሰራ አልቻልኩም። ይሄን ያህል ደረጃ ከደረሰ ይህ ልጅ እስከየት ነው የምንጠብቀው? ያ ማለት እኔ የምለው ነው የሆነ ነገር አስቤያለሁ። በቃ የአንተ ሁኔታን አይቼ ተረንደቃ እንደተረዳው ከሄደ ከዚህ በላይ ከሄድክ በእርግጠኝነት ጨርቅህን መጣል አይቀርም። ስለዚህ ከጭንቅላት ነፃ እንድትሆን ፈልጋለሁ እና የሆነ የጨረስኩት ነገር አለ። እኔ በቃ አለ አይደለ ጨርሻለሁ። ሁሉ ነገር በገንዘብም ዙሪያ በምንም ዙሪያ እያንዳንዱ ነገር እኔ ጨርሻለሁ። ምክንያቱም ለምትወዱት ሰው አንዳንዴ የሆነ ነገር ሲሆን ከጎኑ ሁኑ አይደል የሚባለው። እኔ ቢያንስ በእኔ በኩል አንድ ነገር አድርጌያለሁ። አዲስ አበባ እንሂድና ያለው ነገር እዛ ብንጨርስ ምን ትላለህ? ማለት በቃ አዲስ አበባ ሄደን ሃይሚን ብናገኛት
የማይሆን ነገር እኔ አላረገውም፣ አልሄድም። ምክንያቱም እኔ ነግሬሃለሁ አይደለ የእሷን ህይወት መበጥበጥ አልፈልግም። እኔ ከሄድኩኝ ብዙ ነገር ነው የሚበላሸው እና አብርሽ እኔ ይሄን አላረገውም። እኔ አዲስ አበባ ከሄድኩኝ ታውቃለህ አይደለ እኔ ደግሞ አንድ ነገር በአይምሮ ውስጥ ካለ ያን ነገር ለማሳካት በጣም ነው የምጥረው እና በዛ ውስጥ ደግሞ ነገሮቹ እንዲበላሹ አልፈልግም። ስለዚህ አዲስ አበባ የምትለውን ነገር እኔ አልስማማበትም።
እኔ ደግሞ በአንተ ሀሳብ አልስማማም። ምክንያቱም እስከ መቼ እንደዚህ ይሆንክ like ነው። እኔ ባጭሩ ሲጀመር እኔ ወስኛለሁ። ሃይሚ ያንተ እንድትሆን እፈልጋለሁ ባጭሩ ማለት ነው። ይቅርታ አድርጉልኝ ምናልባት የሃይሚም የብሩኬም ወዳጆች ሁኑ ምንም ሆናችሁ፣ ምክንያቱም ወንድሜ ሲጎዳ እኔ እዚህ ጋር ዝም ብዬ ማየት አልችልም። ስለዚህ በቻልኩት አቅም የቻልኩትን እችላለሁ። አሊያ ደግሞ ወጥቶልኛል በቃኝ እስኪለኝ ድረስ በቃ በጆሮዬ መስማት እፈልጋለሁ እና እሱም ወደ ስራ ወደ ራሱ እንዲመለስ ስለምፈልግ እንጂ።
ይኸውልህ አብርሃም፣ ይሄ ማለት ኧረ እኔ ማለት ይሄ ነገር ብያለሁ። እኔ ባህሬን ታውቃለህ። አንድ ነገር እኔ አሁን የእሷ ህይወት እንዲበላሽ አልፈልግም ነው እያልኩ ያለሁት። አሁን እኔ የእሷ ህይወት እንዲበላሽ አልፈልግም። አሁንም ቢሆን ደስታዋን ነው፣ ግን ከአይምሮዬ ሊወጣ አልቻለም። እሺ እኔ ምን ላድርግ? አሁን እቺ ልጅ ወይ የሌላ ሀገር ልጅ ሆና ቢሆን እሺ የሀገሬ ልጅ ነች አይደለ? እዚህ ሀገር አገሩን ባየ ቁጥር እሷ ናት ትዝ የምትላ ገብተዋል። ያ ነገር ነው እኔን እየጎዳኝ ያለው አሁን። ምናልባት የሌላ ሀገር ልጅ ብትሆን ኖሮ አገሩን ስለማታየው ስለማታስታውሳት አትጎዳም። ግን እኔ እሷ አሁንም ቢሆን የእሷ ህይወት እንዲበላሽ አልፈልግም። እወዳታለሁ፣ ታውቃለህ አብርሽ። ግን እኔ አዲስ አበባ ከሄድኩኝ እኔ አላቅም።
በቃ ያ ማለት አዲስ አበባ በቃ የመጨረሻ ጊዜ አንድ ጥያቄ የምጠይቀህ፣ አዲስ አበባ ሄደን ከመጣን የምር ለራሴ ቃል የሚገባው ነገር አለ ወይ አዲስ አበባ ሄጄ ሃይሚን ያሹ አድርጌ እመጣለሁ፣ አለበለዚያ እዛው የቡሩክ ሆና ትቀጥላለች። ይሄ የኔ በቃ ለኔ የወሰንኩት ነገር ነው። ከዛ በኋላ እንግዲህ ሄደን ስንመጣ እንግዲህ ያንተ ከሆነች እሰየው፣ ፎቶ እዛው ቤትህ ላይ በ frame እንደተሰቀለች ትቀጥላለች። ያንተ ካልሆነች ግን በመጀመሪያ ቤት ገብቼ የምሰብረው frame ኡን እኔ ነኝ። የምሬን ነው።
ምን ማለት ነው?
ይሄ ለእናንተ ቃል ነው። በቃ እኔ ነገርኩ። ምክንያቱም እኔ
እንዴ ምን ማለት ነው? እና እሺ ቆይ አይደለም፣ እሺ ቆይ አይደለም፣ የእሷን ፎቶ መስበር ማለት ምን?
እስከ መቼም ምክንያቱም ያንተ ካልሆነች ያንተ ካልሆነች ነው። ምክንያቱም ፊት ለፊት ላይ ቤት ላይ ተቀምጣ ሁሌ ባያት ቁጥር ሊያገረሽብህ ማለት እኮ ነው። ስለዚህ ነግራችኋለሁ ቤተሰቦቼ፣ ይሄ ለእናንተ ነው ቃል የምገባው፣ የምሬን ነው። ምክንያቱም ይሄ ልጅ ሁሌ አሁን አዲስ አበባ ደግሞ ብቻ ያድርሰን። እንግዲህ በዚህ ሳምንት በእርግጠኝነት እንሄዳለን። ያው ያመቻቸውት ነገር ስለሆነ እሱ ነገር እንግዲህ በቅርብ ጊዜ እስቲ ምን የምር ግን የምሬ ነው ብንሄድ።
ይኸውልህ አዲስ አበባ የሚባለውን ነገር አሁንም አቁም። አንተ አሁን ምንድን ነው እያልከኝ ያለው? አዲስ አበባ አመቻችቻለሁ እያልከኝ ነው አይደለ?
አዋ።
ስለዚህ ያ ደግሞ የማይሆን ጉዳይ ነው፣ የማይሆን ነገር ነው። እኔ መሄድ አልፈልግም። ከሄድኩኝ ደግሞ ነገሩ ይበላሻል። በቃ
ምን ማለት ነው? ነገር ይበላሻል። እወዳታለሁ፣ አፈቅራታለሁ። ምንድን ነው? ቆይ እና ቆይ እንዴ እስከ መቼ ትቀጥላለህ እንደዚህ? እንዴ ወይ ካልሆነ ካጠገቤ
ይኸውልህ ከቻልኩኝ ቡታጀራ ማምጣት ነው እሷን በቃ የምፈልገው።
ቡታጀራ ማምጣት እኮ የምትችለው አንተ ሄደህ ነው። መጀመሪያ አንተ መሄድ ይጠበቅብሃል ከዚህ ቡታጀራ እዚህ ሆነ እዚህ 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 እንደዚህ ምናምን ስላልክ አይሆንም። አዲስ አበባ ትሄዳለህ፣ እናገኛታለን፣ እናወራታለን። ከዛ በኋላ እሰየው ከሆነ የማሳመን ቻንሳችን ያለው ነገር እንነግራታለን። ካልሆነም የእሷን ቃል ሰምተን የሚወጣልህ ከሆነ ወጣልህ ነው እሰየው። እኔም ቢያንስ አይምሮዬን አሳርፋለሁ። ግን ያንተ ብትሆን ደግሞ እኔ ይበልጥ እንግዲህ ወንድምም አይደለው እና እኔ አዲስ አበባ እንድንሄድ ወስኛለሁ። ከዛ በኋላ ያንተ ነው።
እኔ አሁንም እናንተ አንጣላ። እኔ አዲስ አበባ እንሂድ አትበለኝ። አሁን አንተ እዛ የጨረስከውን ነገር አስቁም።
ከእንግዲህ በኋላ አዲስ አበባ የሚለው ቃል
አይደለም። ይኸውልህ አዲስ አበባ የምትለው ነገር ቤተሰብ፣ እኔ አሁን አዲስ አበባ ከቻልኩኝ እኔ እሷን ቡታጀራ ማምጣት ነው የምፈልገው። ቡታጀራ አምጥቼ ያለውን ነገር ከእሷ ጋር መጨረስ ነው የምፈልገው። አለበለዛ ግን አዲስ አበባ እኔ አልሄድም አብርሽ።
አለበለዚያ ምን? እኔ ጨርሻለሁ ብያለሁ እኮ
እኮ ቢሆንም አዲስ አበባ አልሄድም። ምክንያቱም እኔ አዲስ አበባ ከሄድኩኝ ይኸውልህ አይደለም አንተ አመቻቻ እሺ ቆይ እኔ
እዚህ ጋር ላቋርጥ። አዲስ አበባ መሄድ አለብህ ካልኩ ትሄዳለህ። በቃ ምክንያቱም የወሰንኩት ነገር ነው። እንዴ ካልሄድክ አልሄድክም ነው።
ይኸውልህ የማይሆን ነገር ነው ይሄ።
እሺ የራስ ጉዳይ።
ና ቆይ አይደለም ና አንዴ ና አብርሃም ቆይ አንዴ ና ስማኝ። ና ይኸውልሽ ና አብርሃም ና አንዴ ስማኝ። እንዴ ይሄ ልጅ ያመዋል እንዴ? ቤተሰብ ያመዋል እንዴ ይሄ ልጅ? እኔ ሌላው ውስጥ ይከተኝ ነው ወይስ ምንድን ነው ደግሞ? ወይ ደበጅ ገና የረሳው። ውድ ቤተሰብ እኔ ማለት እኔ አሁንም ቢሆን ከእናንተ ብዙ ሀሳብ እፈልጋለሁ። በ comment ብዙ ነገር በሉኝ፣ እንደ ሀሳብ በሉኝ። እኔ አሁን እሱ አብርሃም በሚለው አዲስ አበባ እንሂድ፣ እኔ እሱ አሁንም ቢሆን የእሷ ነገር ትምህርቷን ትማርበት ብዬ ነው የማስበው። በመሀል ገብቼ እኔ እሷን እንትን ማለት አልፈልግም። ቤተሰብ አሁንም እኔ ከእናንተ ነው ማለት በ comment በሀሳብ በምንም እንድታግዙኝ ነው የምፈልገው። እሷን የምትወዷት ከሆነ ምን ብዬ ልናገር? እና ቤተሰብ አሁንም ቢሆን እኔ ከእናንተ ብዙ ሀሳብ በቃ ምከሩኝ፣ እንደ ምክር እንደ idea እንትን በሉኝ። አለበዛ ግን ነገሩ እንዳይበላሽ ነው የምፈራው። እኔ ራሴን ስለማውቀው ነው። የእሷንም ህይወት ከማበላሸው ሄጄ ከምበጠብጣት ያለውን ነገር እናንተ በሀሳብ እርዱኝ። ያለውን ነገር እኔ እሷ እንዴት እንደምተዋት፣ ምክንያቱም እዚህ ጋር እኔ በጣም ነው እየተጎዳሁ ያለሁት ቤተሰብ። ምናልባት ብዙዎቻችሁ እሷን ህይወት ልትበጠብጥ ነው፣ ትልቅ ደረጃ ስለደረሰች ነው ወይ እያላችሁ ነው። አይደለም። እኔ አሁን መልካም ነች ይፋ ያወጣችው ሚዲያ ላይ ያወጣችው እንጂ ይሄ ነገር እንዳይፈጠር እሷን ህይወት እንዳልበጠብጥ እንጂ አመት አልፎታል እኮ አዲስ አበባ ከሄደች አይደል? አንድ አመት ምናልባት ከ8 ወር ምናምን። ስለዚህ ቤተሰብ አሁንም ቢሆን ከእናንተ ብዙ ሀሳብ ብዙ ጥሩ ጥሩ የሆኑ መልእክቶችን ሀሳብ ምክሮችን እፈልጋለሁ። ስለዚህ እኔ አሁን ቀጣይ አዲስ አበባ ከሚሄድ እኔ አዲስ አበባ መሄድ ማለት መሄድ የሚባለውን ሀሳብ በአእምሮ ውስጥ ባላስገባው ደስ ይለኛል። ስለዚህ ቤተሰብ አሁንም እኔም ከምጎዳ እሷም ከምበጠብጣት እንደ ሀሳብ ምከሩኝና በቃ እኔም ከእሷ ህይወት ልውጣ፣ በቃ እሷም ጥሩ ህይወት እንድኖር ከጎኗ እንድቆም በቃ እርዱኝ። እኔ ፍላጎቴ አሁን ላይ ቢሆንም እሷን ከአእምሮ አስወጥቼ ነበር፣ ግን ነገሩ የራሴን በራሴ ማሸነፍ እያቃተኝ ነው። በቃ እናንተ በሀሳብ እርዱኝ፣ እሷም ከጎኗ ልቁም፣ ከስኬቷ ከደስቷ ከሳቋ በቃ ጎን ልቁም። ስለዚህ ብሩኬም ወንድሜ ነው፣ እሱን ማስቀየም አልፈልግም። እና ቤተሰብ እኔ አሁን አሁን በጣም እየከበደኝ ነው ለራሴ እየተጎዳሁ ነው ያለሁት። ስለዚህ ቤተሰብ እንደ ሌሎቹ ወጥቼ ሚዲያ ላይ ሀይሚን አፈቅራታለሁ እያልኩኝ የውሸት አይደለም።
ድብቅ አድርጌ ነው የኖርኩትኝ። ለዛ ነው። እና ቤተሰብ አሁንም ቢሆን ከእናንተ ነው ብዙ ነገር የምጠብቀው። ሁላችሁም በሀሳብ እርዱኝ። ነገሩ በቃ ይሄ ከዚህ ነገር እንደወጣ ነው። በቃ መልካም ጊዜ ይሁንላችሁ ቤተሰብ።